ስንክሳር ዘኅዳር 15። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኅዳር 15 በዚህች ቀን የስሙ ትርጓሜ ቡሩክና የታመነ የሆነ ቅዱስ ሚናስ በሰማዕትነት አረፈ። የዚህም ቅዱስ አባቱ አናቅዎስ ከሚባል አገር ነው። ስሙም አውዶክስዮስ ነው። እርሱም አገረ ገዥነት ተሹሞ ሳለ ወንድሙ ቀንቶበት በንጉሥ ዘንድ ነገር ሠራበት። ንጉሡም ወደ አፍራቅያ አገር ሰደደውና በዚያም አገረ ገዥ አድርጎ ሾመው። የአገር ሰዎችም ሁሉ ደስ አላቸው። እርሱ ለሰው የሚራራ እግዚአብሔርንም የሚፈራ ደግ ሰው ነውና። እናቱም ልጅ አልነበራትም። በአንዲት ዕለት ወደ እመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን በበዓሏ ቀን ገብታ የቤተ ክርስቲያንን ወገኖች ያማሩ ልብሶችን ለብሰው ከልጆቻቸው ጋር ደስ እያላቸው ሲገቡ አየቻቸው። በእመቤታችንም በቅድስት ድንግል ማርያም ስዕል ፊት አለቀሰች። ልጅን ይሰጣት ዘንድ ወደ ልጇ ወደ እግዚአብሔር እንድትለምንላትም ለመነቻት። በዚያም ጊዜ ከእመቤታችን ከቅድስት ድንግል ማርያም ስዕል አሜን የሚል ቃል ወጣ። ከዚህም በኋላ ወደ ቤቷ ገብታ ይህንን ቃል ለባሏ ነገረችው። እርሱም የእግዚአብሔር ፈቃዱ ይሁን አለ። ከጥቂት ቀኖችም በኋላ እግዚአብሔር ይህን የተባረከና የከበረ ልጅን ሰጣት። የእመቤታችንም ስዕል ሚናስ ብላ እንደሰየመችው ስሙን ሚናስ ብለው ሰየሙት። ጥቂት ባደገ ጊዜም የቤተ ክርስቲያንን ትምህርት አስተማሩት። 12 ዓመትም ሲሆነው በመልካም ሽምግልና አባቱ አረፈ። ከእርሱም በኋላ በሦስተኛ ዓመት እናቱ አረፈች። ቅዱስ ሚናስም ብቻውን ቀረ። መኳንንቱም አባቱን አብዝተው ከመውደዳቸው የተነሳ ሚናስን በአባቱ ፈንታ ምስፍናን ሾሙት። እርሱም የክርስቶስን አምልኮት አልተወውም። ዲዮቅልጥያኖስም በካደ ጊዜ ሁሉንም ሰዎች ጣዖታትን እንዲያመልኩ አዘዛቸው። ብዙዎችም ክብር ይግባውና በክርስቶስ ስም በሰማዕትነት አረፉ። በዚያን ጊዜ ሚናስ ሹመቱን ትቶ ወደ ገዳም ገባ። ታላቅ ተጋድሎን እየተጋደለ ብዙ ዘመናትን ኖረ። በአንዲትም ዕለት ሰማይ ተከፍቶ ሰማዕታትን የብርሃን አክሊሎችን ሲቀዳጇቸው አየ። ስለ ክርስቶስ ስም በመከራ የደከመ ይህን አክሊል ይቀበላል የሚል ቃልንም ሰማ። በዚያን ጊዜ ወደ ከተማ ተመለሰና ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ታመነ። ሰዎችም አብዝተው አባበሉት። በወገን የከበረ አንድ እንደሆነ እነርሱ ያውቁ ነበርና። መኮንኑም ብዙ ቃል ኪዳን ገባለት። ባልሰማውም ጊዜ ጽኑ በሆነ ስቃይ እንዲያሰቃዩት አዘዘ። ማሰቃየቱንም በሰለቸ ጊዜ ራሱን በሰይፍ እንዲቆርጡ አዘዘ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀበለ። ብዙዎችም በእርሱ ምክንያት ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም በሰማዕትነት አረፉ። የቅዱስ ሚናስንም ሥጋ ወደ እሳት እንዲጥሉት መኮንኑ አዘዘ። እሳትም አልነካውም። ምዕመናን ሰዎችም የቅዱስ ሚናስን ሥጋ ወስደው በአማሩ ልብሶች ገነዙት። የስደቱ ወራትም እስኪፈጸም በአማረ ቦታ ውስጥ አኖሩት።
በዚያንም ወራት የመሪውት አገር ሰዎች ከአምስቱ አገሮች ሰራዊትን ሊያከማቹ ወደዱ። የቅዱስ ሚናስንም ሥጋ ረዳት ይሆናቸው ዘንድ በመንገዱም እንዲጠብቃቸው ከእርሳቸው ጋር ወሰዱት። እነርሱም በባሕር ላይ በመርከብ ውስጥ ሳሉ ፊታቸው እንደ ከይሲ፣ አንገታቸው እንደ ገመል አንገት ያለ አውሬዎች ከባሕር ወጡ። ይልሱትም ዘንድ ወደ ቅዱስ ሚናስ ሥጋ አንገታቸውን ዘረጉ። ከቅዱስ ሚናስም ሥጋ እሳት ወጥታ እነዚያን አራዊት አቃጠለቻቸው። ሰዎችም አይተው አደነቁ፣ ደስታንም አደረጉ፣ ፈርተው ነበርና። ወደ እስክንድርያ አገርም ደርሰው ሥራቸውን ፈጽመው ወደ አገራቸው በሚመለሱ ጊዜ የቅዱስ ሚናስን ሥጋ ከእሳቸው ጋር ሊወስዱ ወደው በገመል ላይ በጫኑት ጊዜ ገመሉ ከቦታው የማይነሣ ሆነ። ሁለተኛም በሌላ ገመል ጫኑት፣ እርሱም መነሳትን እምቢ አለ። አብዝተውም ደበደቡት፣ ገመሉም ከቶ አልተንቀሳቀሰም። እነርሱም ያ ቦታ እግዚአብሔር የፈቀደለት መሆኑን አወቁ። ቦታውንም አዘጋጅተው በዚያ ቀበሩት። ጌታችንም በበግ እስከገለጠው ድረስ ብዙ ዘመናትን በዚያ ቦታ ኖረ። ይህም ቤተ ክርስቲያን በከበረችበት በሰኔ 15 ቀን ተጽፏል። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር አሜን። ሰላም ለከ ሐራዊ መስፍን ሰማዕተ መድኅን ዘሰመየተከ ሚናስ ዘጾረተከ ማኅፀን አመ ጸለየ ጸሎተ እንዘ ይእቲ መካን እምሥዕለ ማርያም ሰሚዐ ዘይቤ አሜን። በዚህችም ቀን ለአባቶች ሊቃነ ጳጳሳት 61ኛ የእስክንድርያ ሊቀ ጳጳሳት ቅዱስ አባት ሁለተኛው ሚናስ አረፈ። ይህን ቅዱስ ሚናስንም በታናሽነቱ ያለ ፍላጎቱ ወላጆቹ ሚስት አጋቡት። ትእዛዛቸውን መተላለፍ ስላልፈለገ የጋብቻውን ሥርዓት ሁሉ በቤተ ክርስቲያን ፈጸመ። ለእርሱ ይህ ሁሉ ሕልም ይመስለው ነበረ። ወደ ሙሽሪትም ወደ አዳራሽ ባስገቡት ጊዜ ተቀምጦ እንዲህ ብሎ ተናገራት። እህቴ ሆይ፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ካጠፋ ምን ይጠቅመዋል? እንደተጻፈ ሁሉ ያልፋልና፣ ግን የእግዚአብሔርን ፈቃድ የሚያደርግ ለዘላለም ይኖራል። አሁንም ድንግልናችንን እንድንጠብቅ ነይ ቃል ኪዳን እናድርግ። እርሷም ቃሉን ተቀብላ ከእርሱ ጋር ተስማማች። ከዚህም በኋላ ትቷት ወደ አስቄጥስ ገዳም ሂዶ በአባ መቃርስ ገዳም ውስጥ መነኮሰ። ብዙ ዘመናትም በገድል ተጠምዶ ኖረ። ከእርሱ በፊት የነበረ ሊቀ ጳጳሳትም ባረፈ ጊዜ ይህን ቅዱስ አባት ሚናስን ያለ ውዴታው ወስደው ሊቀ ጵጵስና ሾሙት። በወንጌላዊው ማርቆስ ወንበርም ላይ መንጎችን በቅን ፍርድ እየጠበቃቸው እያስተማራቸውም 18 ዓመት ኖሮ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ለዘላለሙ ትኑር አሜን። ሰላም እብል ለሚናስ አዳም እንተ ለብሰ ጻማ በውስተ ገዳም መነነ ኵሎ ፍትወተ ሥጋ ወደም ረስዮ ከመ ጽላሎት ሀልዎተ ዝንቱ ዓለም ወከመ ጽምእ ዘይሰቲ በሕልም። በዚህችም ቀን የስብከተ ገና ጾም መጀመሪያ ነው።
ቅድስት ቤተ ክርስቲያን በአዋጅ ምዕመናን እንዲጾሟቸው የሠራቻቸው ሰባት አጽዋማት አሏት። ጾም ማለት መከልከል ማለት ነው። የምንከለከለው ደግሞ ከኃጢአትና ከክፋት ሲሆን፣ አንድም ሰውነትን ወደዚያ ከሚወስዱ መባልዕት መከልከልን ይመለከታል። ከሰባቱ አጽዋማት እነዚህ ናቸው፦ ዐቢይ ጾም፣ ጾመ ፍልሰታ፣ ጾመ ሐዋርያት፣ ጾመ ነቢያት፣ ጾመ ድኅነት፣ ጾመ ነነዌ እና ጾመ ገሃድ ይሰኛሉ። በእነዚህም አጽዋማት ከዐቢይ ጾም በቀር እስከ 9 ሰዓት ድረስ መጾም ይገባል። ዐቢይ ጾም ግን የተለየ ሥርዓት አለውና ይቆየን። ስለ ጾም ሲነሳ አስቀድሞ የሚመጣው ጥያቄ አስፈላጊነቱ ነው። ጾም ለምን ያስፈልጋል ብሎ ከመጠየቅ ሃይማኖት ለምን ያስፈልጋል ብሎ መጠየቅ ይቀላል። ምክንያቱም ከሃይማኖታዊ ትእዛዝ ትልቁ በመሆኑ እርሱን መቃወም ሃይማኖትንና አገዛዙን እግዚአብሔርንም መቃወም ነውና። እኛ አገር ላይ የተለመደች ክፉ ልማድ አለች። የከበደንችንን ነገር አያስፈልግም በሚል እንከራከራለን። ደግሞ ጾምን ለመሻር ጥቅስ የሚጠቅሱ ወገኖችም በጣም ይገርሙኛል። ኃጢአትን ለመስራት ጾምንም ለመሻር ጥቅስን መጥቀስ አያስፈልግም። እኛ ግን ከፈጣሪያችን ኢየሱስ ክርስቶስ ጀምሮ አበው ቅዱሳን ጾመው አሳይተውናልና እንደ አቅማችን እንጾማለን። ጾመ ነቢያት ማለት ከአባታችን አዳም እስከ መጥምቁ ዮሐንስ ድረስ የተነሱ አበውና እናቶች ድኅነትንና ረድኤትን ሲሹ የጾሙት ጾም ነው። በተለይ አባታችን አዳም፣ ቅዱስ ሙሴ፣ ቅዱስ ኤልያስና ቅዱስ ዳንኤል በጾማቸው የተመሰከረላቸው ቅዱሳን ናቸው። ቅዱስ ዳዊት ወቀጻዕክዋ በጾም ለነፍስየ እንዲል መዝሙረ ዳዊት መዝሙር 68 ቁጥር 10፣ መዝሙር 108 ቁጥር 24 ላይ ብሎ ዘወትር ሰውነቱን በምን ለእግዚአብሔር ያስገዛ እንደነበረ ጠቅሷል። ቅዱሳን ነቢያት በጭንቅ በመከራ ሆነው የጾሙት ጾም ወደ መንበረ ጸባዖት ደርሷል። ወደ መንበረ ጸባዖት ደርሶ ወልድን ከዙፋኑ ስቦታል፣ ለሞትም አብቅቶታል። በየዘመኑ ጻድቃነ ብሊት በጾማቸው ከመዓት ርቀዋል። ጸጋ ክብርና ሞገስንም አግኝተዋል። ይህ ጾም ኅዳር 15 ቀን ጀምሮ እስከ ታኅሳስ 29 የሚጠናቀቅ ሲሆን በ4 ዓመት አንዴ አንድ ዓመት ወደ ኋላ ያሰግረዋል። ጾሙም የተለየ መጠሪያዎች ሲኖሩት እነዚህም ይጠቀሳሉ። ጾመ ነቢያት፣ ጾመ ማርያም ጌታን ጸንሳ ሳለ የአባቶቿን ጾም ጾማለችና። ጾመ ሐዋርያት ሐዋርያትም በረከተ ነቢያትን ሲሹ ይጾሙት ነበርና። ጾመ ገና፣ ገና ልደተ እግዚእ ስቡሕ ማለት ነው። ጾመ ስብከት ስብከተ ነቢያት ስለሚታሰብበት ኅዳር ጾም በወሩ ምክንያት። ጾመ ፊልጶስ አርድእተ ፊልጶስ ሐዋርያ ለጉዳይ ስለ ጾሙት። አምላከ አበው ቅዱሳን ነቢያት በጾሙ ከሚገኘው ጸጋ በረከት ይክፈለን ለዘላለሙ አሜን። ሰላም እብል ዘጳኩሚዎስ ቤተ ዘጸገየቶ ማርያም አእባነ ብርሃን ክልኤተ በዛቲ ዕለት ከመ አድምዐ መባሕተ ጢሞቴዎስ አብ ቀደሰ ክሱተ ወኢየሱስ ክርስቶስ ዐተበ መሥዋዕተ። ኅዳር 15 የሚከበሩ የቅዱሳን በዓላት።
በዓተ ጾመ ነቢያት፣ የነቢያት ጾም መግባት ወይም መግቢያ ማለት ነው። ቅዱስ ሚናስ ሰማዕት፣ ልደተ ቅዱስ ቂርቆስ፣ ብፅዕት ኢየሉጣ፣ አባ ሚናስ። ወርኃዊ በዓል መታሰቢያ፦ ቅዱስ ኤፍሬም ሶርያዊው አፈ በረከት፣ ቅድስት እንባ መሪና፣ ቅድስት ክርስቲና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኅዳር 16 በዚህች ቀን የከበረና የተመሰገነ የገዳማዊ አቡነ አፍር ከምስር ከተማ ውጭ የተሰራች ቤተ ክርስቲያን የከበረችበት ነው። በዚህችም ቀን ለአባቶች ሊቃነ ጳጳሳት 48ኛ የሆነ የእስክንድርያ ሀገር ሊቀ ጳጳሳት ቅዱስ አባት አባ ዮሐንስ አረፈ። በዚህችም ቀን ቅዱስ ኪስጦስ በመኮንኑ በመክሲሞስ እጅ በሰማዕትነት አረፈ። በዚህችም ዕለት በሮሚ አገር በከሃዲ መኮንን በእስክንድሮስ እጅ ቅድስት ጣጡስ በሰማዕትነት አረፈች። በዚህችም ዕለት የመነኮስ አባት አባ ዳንኤልና የንጉሥ አኖሬዎስ የዕረፍታቸው መታሰቢያ ሆነ። በዚህችም ዕለት በሐይቅ ዳር እንዳለ ጽጌረዳ መዓዛው የሚጥም የፊቅጦር መታሰቢያው ነው። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕት ወጻድቃን ወመላእክት፣ ትጉሃን ደናግል፣ ዓዲ ወመነኮሳት ኄራን፣ ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘ